ችሁን ስሙኝ እኮ እያልኳችሁ ነበር ትናንትና። ሀይሚዬ ዛሬ ብሩክን prank ያደረገችው ነገ ጋሻዬን ልታስተዋውቀው ስለፈለገች ነው። ምንም ነገር አይፈጠርም። ሀይሚ ብልህ ልጅ ናት። ሀይሚ በጣም ጎበዝ ልጅ ናት። ብሩኬ እንዲጠቀም ትፈልጋለች። ጀግና ሴት ናት፣ ብልህ ሴት ናት ብዬ አልነገርኳችሁም? እኔን ለምን አታምኑኝም? ትናንትና እኮ ቪዲዮ ላይ ነግሬያችኋለሁ። አትጨነቁ፣ አትጠበቡ። ይኸው ዛሬ ይህን የመሰለ ግርማ ሞገስ ሲያምሩ እስኪዋቸው በዚህ መልክ መጡ። በጣም ደስ ብሎኛል። እግዚአብሔር ይመስገን። እኔ ሲጀመርም ነግሬያችኋለሁ፣ አትጨነቁ። ሀይሚ በዚህ መልክ ብሩኬን prank አርጋ ልታስተዋውቀው ስለፈለገች ነው። መጨነቅ መጠበብ አያስፈልጋችሁም፣ አትጨነቁ ውዶችዬ ብያችሁ ነበር። እንዲሁ ሀዳኔን አታመሰግኑኝም? እስኪ like አርጉኝ፣ እስኪ share አርጉኝ፣ እስኪ በቲክቶክ እየወሰዳችሁ ለምንድን ነው የሀይሚና የብሩኬ አድናቂዎች የአብርሽ የሩታ አድናቂዎች እኔን follow ም እንትን subscribe ማታስደርጉኝ ለምን እንደሆነ አላውቅም። ብቻ ወዳችኋለሁ። እኔ ግን ችግር የለውም አውቄ እኔን ወዶች በጣም ነው የምወዳችሁ። ግን ደግሞ አሁንም ተደሰቱልኝ ብዬ ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም አለሁላችሁ። እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን ደስ ያላችሁ እላለሁ። ትናንትና የእውነት መስሏችሁ የተጨነቃችሁ አላችሁና አትጨነቁ ልላችሁ ነው። እኔ ሲጀመር ትናንት ጀምሬ ነው አትጨነቁ ያልኳችሁ። አትጨነቁ፣ ሀይሚ ብልህ ልጅ ናት። ሀይሚ እኮ ብልህ እኮ ናት እናንተ። እውነት ኧረ ብሩኬ እድለኛ ነህ፣ ይችን የመሰለች ብልህ ልጅ ስለሰጠህ ማርያምን። ብልህ እኮ ናት ሀይሚ። እንዲ የእሷን ያህል እንዲሁ ብቃትና ብልጥ የሆነ ሰው አለ? ጀግና ብልህ እኮ ናት ሀይሚ። እውነቴን ነው የምላችሁ። በጣም በጣም ጎበዝ፣ ከእድሜዋ እድሜዋ ትንሽ አስተሳሰቧ ትልቅ በጣም ብልህ ልጅ ናት ሀይሚ። የምሬ ነው የምነግራችሁ። አያችሁ፣ በዛ መልክ prank አድርጋ ዛሬ ለማስተዋወቅ ይህን የምታረጉ አሁን ትኖራላችሁ? አራት ኖሩ። ሀይሚ በጣም ጎበዝና ብልህ ጀግና ሴት ናት። እኔ በጣም አደንቅሻለሁ ሀይሚ። በጣም ጎበዝ ልጅ ነሽ። በጣም ጎበዝ ጀግና ብልህ ልጅ ነሽ። የምሬ ነው የምልሽና ጎበዝ ነሽ እናቴ። ጋሻ ይሄንን ለዚህ ለጎብላላ ሰጠ እንግዲህ ልጁን ማለት ነው። ሰምታችኋል። ለጎብላላው ለቡቡዬ ጎብላላው እንግዲህ ልጁን ሰጠ። በእውነት በጣም ደስ ብሎኛል። አሁን ላይ በቃ ሁላችንም እንረጋጋለን ብዬ አስባለሁ። እሷም የእሱን እናት አወቀች፣ እሱም ደግሞ ጋሻዬን አወቀ። በጣም ደስ ይላል እውነት ለመናገር እና ምን ብዬ ልንገራችሁ፣ እኔ ደስ ብሎኛል። እናንተም ደስ ይበላችሁ። ሙያችሁን በፈገግታና በደስታ ዋሉ ብዬ ነው ይሄን ቪዲዮ ይዤላችሁ የመጣሁት። እንግዲህ እንደሚመቻችሁ ተስፋ አደርጋለሁ። ብቻ እኔ ደስ ብሎኛል። ምን ብዬ እንደምናገር ራሱ አላቅም። ውስጤ ተደስቷል። እናንተም ተደሰቱ ልላችሁ ነው ይሄን ቪዲዮ ይዤላችሁ የመጣሁት። በስመ አብ ማታ ቪዲዮ እስከሚለቀቅ እኔ በጉጉት ነው የምጠብቀው። እርግጠኛ ነኝ እናንተም እንዲህ ነው በጉጉት ነው የምጠብቁት። ብቻ ግን ጎበዝ ልጅ ነኝ፣ እኔም ጎበዝ ነኝ። በቃ አውቃለሁ እኔ እንደዚህ ማለት ነው። እንዲህ ሆኖ የማውቀው እውነት ስነግራችሁ ችግር ተፈጥሯል አልተፈጠረም፣ ችግር አለ የለም፣ እንዲህ ሆኖ የማውቀው እኔ እውነት ስነግራችሁ እና ትናንትና ምንም ችግር እንዳልተፈጠረ ነው እኔ የተረዳሁት። በቃ የሀይሚ ብልህ ገብቶኛል ትናንትና ላይ ስለገባኝ ነው። አንዳንዶቻችሁ እንዲሆን comment ላይ እንዴ ምላለች እኮ ምን ሆነሽ ነው ምናምን ያላችሁኝ አላችሁ። እኔ ስትምል አልሰማኋትም። ምላለች እኮ እዚህ በጣም ደስ ብሎኛል። እናንተም ደስ ይበላችሁ። እኔ ያልኩት ነገር ሁሉም ይሆናል ሲጀመር ማለት ነው። በጣም ደስ ብሎኛል። ማታ ቪዲዮን እስከምናየው እንግዲህ እኔም እንደ እናንተው ነው የምቸኩለው፣ እናንተም እንደ እኔው ነው የምቸኩሉት። እና ግን ያልኩት ነገር እውነት ስለሆነልኝ በጣም ተደስቻለሁ። እውነት ለመናገር ያልኩት ነገር እውነት ስለሆነልኝ በጣም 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 ደስ ብሎኛል። የምሬ ነው የምላችሁ እና እናንተም ደስ ይበላችሁ ልላችሁ ነው እንግዲህ የመጣሁት ማለት ነው። በጣም ደስ ብሎኛል። ማታ ደግሞ ቪዲዮ ሲለቀቅ እንዲህ share ማረጋችሁ ይሆናል። እስከዛ ግን ይሄን ፎቶ ይዤላችሁ የመጣሁት እስኪ እናንተም እንደኔ ተደሰቱ ማለት ብዬ አስቤ ነው። እርግጠኛ ነኝ ትደሰታላችሁ ብዬ ነው የማስበው እና በጣም ደስ ብሎኛል። ሀይሚ እንቁ ጀግና ሴት ናት። የእውነት ፈጣሪ የልብሽን መሻት ሁሉ ይፈጽምልሽ፣ እድሜሽን ያርዝምልሽ። እኔ እናት እውነት ፈጣሪ ይጠብቅሽ፣ ከሁሉም ነገር ይጠብቅሽ። በጣም ቀልጣፋ ጎበዝ፣ ብልህ ሴት ነሽ እና እግዚአብሔር እውነት ይጠብቅሽ ነው የምለው ሀይሚዬ ትልቅ ቦታ ያድርስሽ ከዚህ በላይ ማለት ነው። የምር ፈጣሪ ይጠብቅሽ፣ አሰብሽበት ቦታ ያድርስሽ እላለሁ። የእውነት በጣም ጎበዝና ብልህ ጀግና ሴት ነሽና እኔ ለአንቺ ቃል የለኝም። የእውነት በጣም በጣም ጎበዝና ብልህ ሴት ነሽ። እውነት በዚህ ዘመን ጀግና ሴት መሆን እንደዚህ ነው። አያችሁ፣ በጣም ብልህ ሴት ናት። በጣም ጀግና ሴት ናት። በቃ ሁና መታየት ያላት ጀግና እንቁ ሴት ናትና ሀይሚዬ እኔ ቃላት የለኝም ለእሷ፣ ብቻ ጀግና ናት የሚለውም አይገልጻትም እሷን። በአጠቃላይ በቃ ተሁሉም የበላይ ናት ብላትም እችላለሁ ብዬ አስባለሁ። እና በቃ ዛሬ ፊታቸው ነው ፈገግታ ነው የብሩኬን ፊት ምንም ነገር አልተፈጠረም፣ ደስታ ነው ለማለት ነው። እንግዲህ እኔ ይህን ቪዲዮ ይዤ የመጣሁት ምንም ነገር አልተፈጠረም። አትሰቡ፣ አትስጉ፣ አትጨነቁ። ሰላም ነው ሁሉም። እኔ ጀመር ትናንት ጀምሬ ሰላም ነው ብያችኋለሁ። ሰላም ነው፣ ምንም አይፈጠርም። ምንም ነገር የሚፈጠረው ነገር የለም። አትጠበቡ፣ አትጨነቁ እላችኋለሁኝ ማለት ነው። እና እንግዲህ ወዳችሁ ፈቅዳችሁ ቤተሰብ የምታደርጉኝ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ማታ ቪዲዮ ሲለቀቅ ደግሞ ይዤላችሁ የምመጣ ይሆናል። ላያችሁትም በዛ ታዩታላችሁ፣ ለማታዩትም ደግሞ በዚህ ቆረጥ አድርጌ ትንሽዬ ይዤላችሁ እመጣለሁ። እናንተ ግን ሙሉውን ይኸው በሀይሚ ቤት ገብታችሁ ማየት ትችላላችሁ ማለት ነው ማታ ቪዲዮ ሲለቀቅ። እስከዛ ግን እኔ ይችን ቪዲዮ ሀሳቤን ልግለጽ ለማለት ነው ብቅ እያልኩት ማለት ነው። ደስ ብሎኛል። ደስ ይበላችሁ። ሀይሚ ቅመሟ እኮ ጀግና ናት። የቡቡዬ ንግስት ጀግና እኮ ብልህ ጀግኒት ናት እኮ። እሷን ለመግለጽ ቃላት ያንሳል። ሰምታችኋል። ቃላት ያንሳል እሷን ለመግለጽ። እና እንግዲህ ይህን ለማለት ነው የመጣሁት። እኔ እንጃ ብቻ አላቅም። ብቻ ደህና ዋሉልኝ። አመሰግናለሁ። Like፣ share አርጉ፣ comment ስጡ፣ ሀሳባችሁን ስጡ፣ አድንቁኝ፣ አመስግኑኝ፣ ጀግና ነሽ በሉኝ። ሰምታችኋል። Bye bye። መልካም ቆይታ። ወይኔ እናቴ ደስ ብሎኝ ነው የምር። ግን እንደዚህ የምሆነው ዝም ብዬ አይደለም የኔ ወዶች። Bye bye። ሰላም ቆዩልኝ። ለማንኛውም